3 ቀን የቆየነው ቀን 2 በላሊበላ አሳያችኋለሁ። ይሄ መግቢያው ነው። በዋና በር ትኬት ቆርጣችሁ የምትገቡበት ቦታ ነው። ለውጭ ሀገር ሰዎችና ለሀገር ውስጥ ሰዎች የትኬት ዋጋ ይለያያል። ትኬት ቆርጠን ከገባን በኋላ ይሄ በጣም እጅግ ቅስሜን ከሰበረው ነገር ልጀምርላችሁ። ይህንን የመሰለ ዓለም አቀፍ ድንቃ ድንቅ መዝገቦች ላይ ከሰፈሩት እጅግ እጅግ ጥቂት ነገሮች ውስጥ አንዱ ላሊበላ ነው። በጣም የዓለም ብርቅዬ ድንቅዬ ቅርስ ተብሎ የተመዘገበ ነገር ነው። በሚያሳዝን ሁኔታ ዙሪያ ገባው እጅግ የተዳከመ infrastructure የለውም። ምንም አይነት ጥበቃና እንክብካቤ አልተደረገለትም። ንጽህና፣ ጥበቃ፣ እንክብካቤ፣ መንገድ፣ structure ምንም አይነት ነገር የለውም። ይሄ በጣም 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 አሳዝኖኛል። ወደ ታሪኩ ስንመለስ አስጎብኚ አለን። አስጎብኛችን መሀል መሀል ላይ የእሱን ድምጽ አስገባላችኋለሁ። ከዛ በተረፈ ቦታው መጀመሪያ አካባቢ የላስታ የወሎ የላስታ የመጀመሪያ ስሙ ሮሃ ነበር የሚባለው። ይሄ ሮሃ ይባላል አካባቢው። ቤተክርስቲያኑ ከታነጸ በኋላ ወደ ላስታ የተቀየረው። So ይሄ አካባቢ ላይ ሙሉ በሙሉ ድንጋይ ነበረ። በቃ plain ድንጋይ ነበረ። እሱን ድንጋይ ከላይ ወደ ታች ፈልፍለው 11 ቤተክርስቲያኖች አንጸዋል። 11ዱም ቤተክርስቲያኖች በሚገርም ሁኔታ 23 ዓመት ነው የፈጀባቸው። So ለአንድ ቤተክርስቲያን almost like 2 ዓመት ማለት ነው። በቃ ለአንድ ቤተክርስቲያን 2 ዓመት አካባቢ ፈጅቷል። እና እነዚህ 11 ቤተክርስቲያኖች ውስጥ ለውስጥ በእንደዚህ አይነት ቀዳዳ ዋሻ ይገናኛሉ ማለት ነው። እና ይሄ አንዱን ከአንዱ ቤተክርስቲያን፣ አሁን ይሄ ቤተ መድኃኔዓለም ይባላል፣ ትልቁ ነው። ይሄንን ከአንደኛው ወደ አንደኛው የሚያገናኙ መንገዶች ናቸው። እና መንገዶቹ ለምን እንደዚህ ጠበቡ ምናምን ሲባል እንግዲህ ይሄ የ pilgrimage ሰዎች ወይም አማኞች ጉዞ አድርገው ሲመጡ ይህንን ለማየት ለመሳለም ያው የገነት መንገድ የጽድቅ መንገድ ጠባብ ነው የሚለውን ነገር ለመግለጽ ነው ይባላል። እና እሱም አንድ ምሳሌ ነው። ለምን ተገነባ ለሚለው ጥያቄ ደግሞ ንጉስ ላሊበላ ከዛ በፊት ለአመታት ያህል ኢየሩሳሌም ተቀምጠዋል ለሃይማኖታዊ pilgrimage ጉዳይ። ከዛም ቀጥሎ ለአመታት ባልሳሳት ወደ 23 ዓመት፣ ከተሳሳትኩኝ ይቅርታ፣ ወደ 23 ዓመት ምናምን በኢየሩሳሌም ቆይተዋል። እና ከቆዩ በኋላ ሲመለሱ ያው የ crusader ኦች ጦርነት ምናምን ምናምን ብዙ ስለነበረ ክርስቲያኖች ሄደው የጽድቅ ቦታቸውን ማየት አልቻሉም። ከዛ ንጉስ ላሊበላ ያንን የኖሩበትን ኢየሩሳሌም እንደ replica እዚሁ በሀገራቸው ላይ ለመስራትና ጸሎት አድርገው ያንን ያህል ዓመት እዛ ኖረው ጸሎት አድርገው ያንን ለመስራት ወሰኑና የኢየሩሳሌምን replica ወይም ደግሞ ኮፒ ተመሳሳይ አይነት ቦታ እዚሁ ለመገንባት ወሰኑና ቁፋሮን ጀመሩ ይላል እንግዲህ legend። So ይሄ ትልቁ ነው ከተገነቡት ህንፃዎች መካከል እጅግ በጣም ትልቁ ነው። ይህ ህንፃ ሲገነባ ከላይ ወደ ታች ነው የተገነባው እንደነገርኳችሁ። እና እነዚህ ትንንሽዬ cave ኦች ናቸው፣ ዋሻዎች ናቸው። እና የጥንት አባቶች ራሳቸውን isolate አድርገው ነበረ ሃይማኖታዊ rituals የሚያካሂዱት፣ ጸሎት፣ ጾም ምናምን የሚያካሂዱት እነዚህ ውስጥ እየገቡ ነበረ። እና እነዚህ ይሄ ትንሽ ከታች የተቦረቦረው ምናምን እነዚህ ያልፈረሱ ናቸው። የዛሬ 900 ዓመት እንደነበሩ ነው እነዚህ ነገሮች ያሉት። እና አንዳንድ የታደሱ ነገሮችም አሏቸው። ግን እነዚህ ዋናዎቹ ናቸው። እነዚህ pillar ኦቹ አልታደሱም፣ ምንም አልሆኑም። እና በየቦታው ደግሞ ስትሄዱ እንደዚህ አይነት ትንንሽዬ ጉድጓድ ነገሮች ነበሩ፣ አሉ አሁንም ድረስ። እና እነሱ እንደ የጸበል አገልግሎት ምናምን ይሰጣሉ ማለት ነው። So ይሄ ቤተ መድኃኔዓለም የሚባል ቤተክርስቲያን እንግዲህ ትልቁ ነው። ዙሪያ ገባውን እንደዚህ ስታዩ እንደዚህ ቀዳዳ ቀዳዳ የመሰሉ cave ኦች አሉ ወይም ዋሻዎች ናቸው። እዚህ ዋሻ ውስጥ ነው እንግዲህ ብፁዓን አባቶች ገብተው ከዓለም ራሳቸውን አርቀው ጸሎት የሚያደርጉባቸው ቦታዎች ናቸው። እና በየቦታው እንደዚህ አይነት ይሄ ቀዳዳ ይመስላል፣ ግን ቀዳዳ አይደለም፣ cave ዋሻ ነው። እዚህ ውስጥ ነው ብዙ አይነት የሃይማኖታዊ rituals የሚደረገው፣ ጾም ጸሎት የሚደረገው። So ይሄ ቤተክርስቲያኑ ዙሪያ ገባው ይሄንን ይመስላል። በተለያዩ መስቀሎች
የመስቀሎቹን ትርጉም በኋላ ላይ በዝርዝር አሳያችኋለሁ። ይሄ ቢጫ በር ምንድን ነው የሚል ጥያቄ ካለ ይሄ ቢጫ በር ምሳሌ ቤተልሔም ይባላል። ቤተልሔም ክርስቶስ የተወለደበትን ቦታ እንዲያሳይ ተደርጎ የተሰራ replica ቦታ ነው። እዚህ ቦታ ላይ በአሁኑ ሰዓት Holy Communion ይዘጋጅበታል። ካህናት Holy Communion ወይም ቅዱስ ቁርባን አዘጋጅተው በካህናት በር ወደ ቤተ መድኃኔዓለም ይገባሉ። የሃይማኖታዊ ስነ ስርዓቱን ያካሂዳሉ ማለት ነው። ይሄ በር እስከ ዛሬ ድረስ አልተቀየረም። ዋና original በር ነው። የዛሬ 900 ዓመት የነበረ በር እስከ ዛሬ ድረስ አለ። እንጨት ነው፣ የወይራ እንጨት ነው የሚል ምላሽ ነው የሰጠኝ። እና አካባቢው ላይ ከዚህ ከቤተልሔም አለት ላይ ከላዩ ላይ የወይራ እንጨት በቅሏል። ይሄ የወይራ ዛፍ እንግዲህ እድሜው በጣም ረጅም ነው። ወይራ ረጅም እድሜ እንደሚኖር እናውቃለን። ግን ቤተክርስቲያኑ ከነበረ ጊዜ ጀምሮ የኖረ ወይራ ዛፍ ነው የሚባለው። የበቀለው እንግዲህ አለት ላይ ነው። አንድ ዛፍ ለመብቀል አፈርና ውሃ ያስፈልገዋል። እዚህ ጋር እንደምታዩት አለት ነው። እንዴት እንደሆነ እንግዲህ መለኮታዊ ምላሽ ይሰጥበት እና ዛፉ ውስጥ የንብ ቀፎ ምናምን አለ። ከዛ ውስጥ ማር እያወጡ እንደ healing፣ እንደ remedy ምናምን ለሃይማኖቱ ተከታዮች ምናምን እንደ healing ይሰጣል። ውስጥ አሁንም ድረስ ማር ከዛ ያመጣሉና Holy Communion ምናምን የሚሰራበት ቦታ ጋር በጣም እንደሚጠቀሙበት ነው እንግዲህ የተነገረን መረጃ። በሮቹ ከላይ የአክሱም አይነት ምስል ያላቸው በሮች አሉ። ከታች መስቀል ያለበት፣ እሱ እንግዲህ የ Aksumite dynasty ን የተረከበው Christian dynasty እንዳስቀጠለው ነው ያለው መረጃ። ውስጡ ይሄንን ይመስላል። በሚገርም ሁኔታ ከላይ ወደታች ሲገነባ እንዴት ነው መስኮት መጀመሪያ መስኮት ሰርተው በመስኮቱ ወደ ውስጥ ገብተው ከዛ ከውስጥ ነው ደግሞ ይህንን ነገር የቀረጹት የፈለፈሉት። እና በጣም እኔ አልገባኝም እንዴት እንደሰሩት፣ እስካሁን ድረስ ተአምር ሆኖብኛል። ውስጡ ገባንና ጸሎት ትንሽ ካደረግን በኋላ ይሄ ትልቁና ቤተ መድኃኔዓለም የሚባለው ነው። እነዚህ
እያስተዳደሩ ቅዱስ ይምርሃነ ክርስቶስ ይሄኛው የምናገኘው ከዚህ ከከተማው ወጥተን 42 ኪሎ ተጉዘን የምናገኘው የሰራው አጽም ምናምን ያለበት፣ እንደውም በታሪክም በምታስተቃቀሪ አጽም ያለበት ቤተክርስቲያን ቅዱስ ይምርሃነ ክርስቶስ ነው። ይሄኛው ደግሞ የምታዩ ደግሞ ቅዱስ ገብረ ማርያም ነው። ይሄኛው እንግዲህ ነገ መስቀሉ ወጥቶ ታገኘዋለሽ። ቅዱስ ላሊበላ፣ ይሄኛው ደግሞ ቅዱስ ነአኩቶ ለአብ።
መቼ ነው የነገሱት እነዚህ ሁላ? ያኔ በተመሳሳይ ሰዓት?
እነሱ
በተመሳሳይ ሰዓት በ11፣ በ12።
ታች የአብርሃም የይስሐቅ የያዕቆብ መቃብር ምሳሌያቸው። የአብርሃም የይስሐቅ የያዕቆብ መቃብር ምሳሌያቸው።
የአብርሃም፣ ይስሐቅ።
ኢየሩሳሌም በሙሉ ያያቸው ምሳሌያቸውን እዚህ ያስቀምጣቸዋል።
እዚህ ጋር የአብርሃም የይስሐቅና የያዕቆብ መቃብሮች ናቸው። እነዚህ ሶስት መቃብሮች replica ዎች ናቸው። Guys, wow! እኔ በጣም ገርሞኛል። ይሄ ደግሞ እንደ ከጠላት ሲከላከሉበት የነበረውን ጋሻ ምናምን እንደዚህ ጋር አድርገው በድንጋይ ቀርጸው በወርቃማ ነገር ተቀርጾ እዚህ ጋር አለ።
ባለፈው ደግሞ ይሄ ቤተክርስቲያን ስታዩ በጣም ግዙፍ ሰፊ ነው እና ለመብረቅ መከላከያ።
የአብርሃም፣ የይስሐቅና የያዕቆብ አይደል?
እዚህ ጋር ያለውን ነገር ለማመን ማለት ነው፣ realize ለማድረግ የሆነ ከባድ መለኮታዊ ነገር ያስፈልጋል፣ ኃይል ያስፈልጋል። በጣም የሚገርም ነው። ይሄ ደግሞ መቀርቀሪያ ነው። የድሮ የነበረው በቃ የሚዘጉበት የነበረው ሲሰራ የነበረው ነው፣ አልተቀየረም እስከዛሬ።
1000 ዓመቱ ማለት ነው።
እያፈሰሰ ነው ያኛው።
ሂድ ሂድ፣ እንዳትወድቂ።
እሺ፣ ሰላም። ይሄ ነገር ተአምር ነው። እቺ ትንሽዬ ነገርም እንደ ቤተልሔም ታገለግላለች። ለትልልቆቹ ቤተ ደናግል፣ ቤተ ማርያምና ቤተ ሚካኤል እንደ ቤተልሔም ታገለግላለች። እቺ ትንሽዬ ነገር ማለት ነው። So እያንዳንዱ ቤተክርስቲያን ቤተልሔም አላቸው፣ ወይም ደግሞ Holy Communion የሚዘጋጅበት ቦታ ነው። ይሄ የመስቀሎቹን ትርጓሜና ለምን መስቀሎቹ እንደዛ እንደሆኑ የሚባለውን ነገር ልንገራችሁ። ይሄ ዙሪያውን በነገራችን ላይ የገና በዓል ጊዜ ካህናት ልብሰ ተክህኖ ለብሰው እያሸበሸቡ ሁሌም በቲቪ የምናየው ነገር እዚህ ቦታ ላይ ነው፣ ከላይ ሆኖ ምናምን። ይሄ ደግሞ 11 ሜትር ጥልቀት ወደ ውስጥ አለው።
ይሄ አልጌ የመሰለ ነገር ነው ከላይ ያለው፣ ግን እንደ ጸበልና የሆነ እንደ miracle የሚሰራበት አይነት ጸበል ቦታ ነው። እዚህ ጋር ገብቶ የወጣ ስለቱ ይሰምርለታል የሚባልበት ቦታ ነው። ውሃው ጎሎ ምናምን አያውቅም። 11 ሜትር ወደ ውስጥ ይዘልቃል ማለት ነው።
ከዚህ ተጠምቀው ወጥተው ወደ ቤተ መቅደሱ ከገቡ በኋላ ከዛሬ 800 ዓመት በፊት የሆነ ታምረ ማርያም አለ። በፍየል ቆዳ የተጻፈ ድሮ አባቶቻችን የጻፏት። ሴቷ ሴት ከሆነ በሽንጧ አዝላ ሲያበቃ እንደገና በሆዷ አቅፋ ውስጡና ቤተ መቅደሷ ላይ እና ስለቷን በውስጧ ትስላለች። ሴቷ በውስጧ ስለቷን ተስላ ስለቷ ደርሶላት ወደዚህ ቦታ ላይ መጥታ ከዚህ ስለቷን አምጥታ ለእመቤታችን ትሰጣለች እና መካኖች የሚያስወጡት ጸበል የእመቤታችን ነው ማለት ነው።
እኔ በጣም የገረመኝ ነገር ማለት ነው እዚህ ቦታ ላይ እንደዚህ ክፍት ነው ምናምን፣ ውሃው ወደ ላይ ከፍ አይልም፣ አይጎልም። ሁሌ እንደዚህ አረንጓዴ አልጌ ነገር ከላይ አለው እና ቆሻሻ ራሱ ምናምን አይገባበትም። በቃ በጣም ተአምረኛ ቦታ ነው።
11 ሜትር ጥልቀት።
ላዩ አረንጓዴ ውስጡ ባህር።
እናንተ የዚህን ሶስት መስኮቶች መስቀሎችና ቁልፎች ታሪክ ደግሞ ልንገራችሁ። እንግዲህ አስጎብኛችን እንደነገረን ከሆነ ከላይ ያሉት ሶስቱ መስኮቶች like የገነት በር እንደማለት ነው። ነፍሳቸው ከወጣ በኋላ ኢየሱስ ሲሰቀል ሁለት ወንበዴዎች ከግራና ከቀኝ አብረው ተሰቅለዋል እና ኢየሱስ መሀል ላይ እና መስኮቶቹ ከላይ ያሉት መጨረሻ ላይ ከነፍሳቸው ወደ ገነት እንደሄደች ነው የሚያሳየው። ከጎን ያለው በቀኝ በኩል ያለውም ሰውዬ ጌታ ሆይ ማረኝ ስላለ፣ ኃጢአቱን repent ስላደረገ ምናምን እሱም ነፍሱ ወደ ገነት ሄዳለች። ሶስተኛው ግን በጣም ሲያላግጥ፣ ሲያሾፍ እና ሲሳደብ ስለነበረ ገነት አልገባም። ስለዛ መስኮት የለውም ምናምን ይላሉ። እስኪ የሚለውን ልንገራችሁ፣ ላሳያችሁ። የሚገርም ነው። እኔ በጣም ነው የገረመኝ። ይህንን story ራሱ ሲቀርጹ ይህንን consider በማድረግ ነው ነገሮች እንደዚህ ያደረጓቸው። እኔ በጣም ገርሞኛል። ይሄ ትልቁ ቤተ መድኃኔዓለም ጋር ነው ይሄ ነገር ያለው እና ይሄ የጸበሉ ቦታ ለሶስቱም ቤተክርስቲያኖች አንድ ቤተልሔም አላቸው እና ገና ሲሆን በቃ ዙሪያውን ከበው ካህናት መዝሙር የሚያቀርቡበት ቦታ ነው። ወደ በኋላ ላይ ከላይ እንወጣለን። ከላይ ወጥተን ደግሞ ከላይ ያለውን view አሳያችኋለሁ። እውነት ለመናገር የሚገርም የሚገርም ቦታ ነው። ማንኛውም ኢትዮጵያዊ ማየት ያለበት ቦታ ነው። ኢትዮጵያዊ ሳይሆን like everybody ማየት ያለበት ቦታ ነው። በጣም ደስ የሚል ቦታ ነው። So ይሄ እንዳልኳችሁ ይሄ ቤተልሔማቸው ነው። እዚህ ነው። ኦ እቺ መስቀል ደግሞ ይሄ የናዚ ምልክት የምትባለው አይነት ነገር ናት። ግን ይሄ ናዚ 100 ዓመትም አልሆነውም። እኛ I think 900 ዓመቱ ነው ይሄ ቤተክርስቲያን። እና ይሄ መስቀል ማድረጋቸው የሚታወቅ ከሆነ የሃይማኖት pilgrimage ተጓዦች እንደዚህ አይነት ትንሽ ጠመም ጠመም ያለ ነገር አድርገው ይሄዱና ያው መስቀል አለመሆኑ ከታወቀ እንዲያሳልፏቸው survival method ነው ያደርገው የነበረው እና ይህንን መስቀል ተሸክመው
እና ሌሎች ሌሎች አይነት መስቀሎች እዚህ ግድግዳ ላይ ያሉት ደግሞ
በዘመኑ የነበሩ የይሁዴ ወታደሮች፣ የሮማውያን ወታደሮች ምናምን ትክክለኛ መስቀል እንደዚህ መስቀሉ እንደተጣመመ ራሱ ተሸክመውት ይሄዱ ስለነበረ መስቀል ለነሱ ይሄ ነበረ ምልክቱ፣ ይሄ ነበረ። እና ከጊዜ በኋላ ነው መስቀሉ ትክክለኛ መስቀል እንደዚህ ቀጥ ያለ መስቀል መሆን የጀመረው እንጂ በድሮ ዘመን የተለያዩ መስቀሎች አማኞች ይዘው ይንቀሳቀሱ ነበረ፣ ያምኑ ነበር። እነዚህ ደግሞ መስኮት የመሰሉ 12 arch ነገሮች ደግሞ ይሄ 12ቱን disciples ወይም apostles ይወክላሉ ተብሎ ይታመናል። ማርያም ይባላል። ሶስተኛው ቤተክርስቲያን ነው። አሁን ወደ ቤተክርስቲያኑ ወደ ውስጡ እንገባለን። ውስጡን ላሳያችሁ። ውስጡ የሚገርም አይነት architecture ነው ያየሁት። በጣም በጣም የሚገርም፣ የሚደንቅ እና ብዙ ሚስጥራትንም የያዘ ከሚባሉት ትልልቅ chapel ኦች ውስጥ አንዱ ነው። ያው chapel ሳይሆን በጣም ትልቅ ቤተክርስቲያን ነው። So እዚህ ጋር ካህናት እያነበቡ ነው እና ቀስ ብዬ ቀረጽኩኝ። ቀስ ለማለት ሞክራለሁ ወደ ውስጥ ስንገባ ማለት ነው። ይሄ የብርሃን አምድ የሚባለው ያው ቤተ ማርያም እንደመሆኑ ተአምረ ማርያም ያሉት ላይ ያሉት ነገሮች ንግርቶች እዚህ ላይ በጣም ይታያሉ። የብርሃን አምድ የሚባለው ነገር ይሄ በሸማ ተንቆጥቁጦ ይታያል። እና እነዚህ መስቀሎች እና በጣም ውስብስብ የዳዊት ኮከቦች እጅግ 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 ውስጠ ወይራ የሆነ ትርጉም አላቸው። እዩት ሸማውን፣ በማርያም እዩት ሸማውን ወይ!
እንዴት እንደሚያምር ማለት ነው። እና የዚህ ቤተክርስቲያን ሚስጥር እኔ ነግሬያችሁ አልጨርስም። ምክንያቱም በጣም በጣም ጥልቅ ነው። መለኮታዊ እውቀትና ኃይል ያስፈልጋችኋል ይህንን ለመረዳት። ይሄ በጣም ደስ ይላል። So ይሄ በጣም ወደ upstairs ሁላ አለው፣ ወደ ሰባተኛ ሰማይ የሚያስገቡ የሚባሉ፣ ያው ምሳሌ of ሰባተኛ ሰማይ፣ right፣ ወደዛ የሚያስገቡ የሚባሉ አሁን ደረጃዎች ምናምን ሁላ አሉት። እና ይሄ architecture እኔ በምን አይነት ቴክኖሎጂ እንደተሰራ ማመን ያቅተኛል። እና ውስጡን ስታዩ ይሄ ጥልፍልፉ ስብስብ ነገሩ ማለት ነው የንጉስ ላሊበላ ማህተም seal ይባላል። ማህተማቸው ይሄንን ነበር የሚመስለው። እና እዚህ ጋር የዳዊት ኮከብ እና እዚህ ጋር ደግሞ መስቀል አለ በግራና ቀኝ በቀኝ። እንደገና በደንብ ላሳያችሁ። እሱ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ እነዚህ ሁለቱንም መጽሐፍ፣ ይሄ New Testament ሲሆን በዚህኛው ጋር ደግሞ የ Old Testament engrave የተደረገው ነገር አለና ሁለቱንም መጽሐፎች ቤተክርስቲያኒቷ ይዛ እንደምታራምድ ነው ታሪክ የሚናገረው። So ጠጋ አድርጌ ሳሳያችሁ ይሄ በዳዊት ኮከብ ውስጥ የመስቀል ምልክት አለ። ይሄ የድሮ ሮማውያን መስቀል የሚባለው አይነት ነገር፣ እነዚህ የግሪክ መስቀል ይባላል። ይሄ ደግሞ ዙሪያው ግን ዙሪያው በእንትን የተሰራው በዳዊት ኮከብ። ይሄ ደግሞ የንጉስ ላሊበላ ማህተም ነው። እዩት ዝም ብላችሁ።
እና ጳጳስ ሾሙልን ከዛ
እዛ እኛ ራሳችን ቻልን። አሁን እነሱ እንደውም እኛ የገበሩ
እና ልጁ እየነገረን ያለው ማለት ነው ድሮ ጳጳስ ከግብጽ አሌክዛንድሪያ ነበር የሚመጣውና ከዛ በኋላ ጳጳስ እነሱ ሾሙልን ማለት ነው። ለኢትዮጵያ ጳጳስ ሾሙልን እና ከዛ ማህተማቸውን አስቀርጸው ምናምን መንቀሳቀስ ጀመሩ። እዚህ ጋር በቃ ነገሮችን ለመነካከት ሞከርኩኝ፣ ግን በጣም እጅግ ያስፈራል። በጣም ይሄ መቀርቀሪያ ነገሩ ነው። ድሮ ጀምሮ ነው፣ ያልተቀየረ እንጨት ነው ይሄ በነገራችን ላይ። ከዛ ደግሞ እዚህ ጋር በጣም ይሄ holy የሚባለው ቦታ ነው፣ Holy Communion የሚቀመጥበት እና እንትን Ten Commandments replica የሚቀመጥበት አይነት ቦታ ነው። እዚህ ጋር ጧፍ ገዛንና እዚሁ ጋር ጧፍ ካበራን በኋላ እኔ በጣም በቃ ማመን አልቻልኩም እና ብዙ ነገሮች ነካካሁኝ። ደስ ይላል። ከዛ ወጣን። ከወጣን በኋላ ወደ church number 4 ነው የምንሄደው። ተከተሉን እና በዚህ በውስጡ መስመር ነው የምንሄደው። እኔ detail ለማሳየት ስለፈለግኩኝ ለእናንተ ቀኑን ሙሉ ነው የፈጀብን ይሄ ነገር። 2 ቀን ሙሉ ቀኑን ነው የፈጀብን። So እና ተከተሉኝ። በ church number 4 ልንሄድ ነው አሁን ደግሞ። ይሄ ቤተክርስቲያን ቁጥር 4 ነው እና ውስጡ ያሉት ነገር እንዴት አይነት measurement ቢጠቀሙ ነው እንደዚህ የሰሩት? እኔ በጣም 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 ማመን አቅቶኛል። እና ይሄ ነገር ከዓለም wonder ኦች ውስጥ ሊካተት የቻለበት ምክንያት ማለት ነው ይሄ symmetrical የሆኑ፣ እኩል የተቀረጹ፣ በጣም በቃ angle ኣቸው ዲግሪያቸው እጅግ ወደ perfection የተጠጉ ነገሮች ስለሆኑ ነው ድንቃ ድንቅ መዝገብ ላይ የተቀመጠበት ምክንያት። የተለያዩ መስቀሎች፣ ይሄ የግሪክ መስቀል እዚህ ጋር ይታያል። የተለያዩ ሀገር በሰዓቱ ይጠቀሙባቸው የነበሩ የአሌክዛንድሪያ መስቀሎች፣ የባቢሎን መስቀሎች፣ የግሪክ መስቀሎች፣ ሁሉም አይነት መስቀሎች እዚህ ጋር አሉ። ያቸው ይሄ ደግሞ የሰላም ምልክት ተብሎ ድንጋይ ነው። በነገራችን ላይ ይሄ የእንትን ምንድን ነው እርግብ ምልክት ነው፣ ግን በድንጋይ የተቀረጸ ነው። በዛን ጊዜ ሺህ ዘመን ጀምሮ የነበረ ነው፣ እስከ ዛሬም አለ።
የላሊበላ መቃብር እዚህ ጋር።
አዎ፣ እሱ ውስጥ ላይ ነው ያለው። ሴቶች መግባት ስለማይቻል ነው።
እዚህ ጋር ሴቶች መግባት አይችሉም እንጂ ቅዱስ ላሊበላና ንጉስ ላሊበላ መቃብራቸው እዚህ ጋር ነው። Wow! አሁን ደግሞ እጹብ ድንቅ የሚባልለት እዚህ ላሊበላ ውቅር አብያተ ክርስቲያናት ውስጥ ያለው ይሄ በጣም ትክክለኛ replica of እንትን የካልቫሪ ወይም የጎልጎታ፣ ያው ቀራኒዮ የሚባለው አካባቢ ምስል እዚህ ጋር አለና በጣም በቃ ቀኑን ሙሉ ነው የፈጀብን፣ እንዴት እንደሚያደክም። ምክንያቱም ዝርዝር ካያችሁ ዞራችሁ ሁሉንም ነው ማየት ያለባችሁ። እኔ ለእናንተ ብዬ እያንዳንዱ ዋሻ ውስጥ ነው ሽክርክርክር ብዬ ቀረጽኩላችሁ እንዴት እንደሚያምር። እና እዚህ ጋር ያሉት ይሄ ወደ ቀራኒዮ ይላል። እነዚህ ጠቋሚ ምልክቶች አሉ። ቀራኒዮ እና የአዳም መቃብር ያሉበት ቦታ ጋር በዚህ ጋር ነው የምንሄደው። So ይሄንን እየመሸም ነገር ስለሆነ በዚህ ጋር እንሄድና ትንሽ አሳያችኋለሁ።
እዚህ ጋር የአዳም መቃብር ያለበት ቦታ ነው። ኢየሱስ ክርስቶስ የተሰቀለበት ቀራኒዮ ተራራ እዚህ ጋር አለ። በውጭ በኩል ሲሆን ነው በደንብ የሚታየው እና በዚህ ጋር አድርገን እንወጣለን። ቅድም እንደነገርኳችሁ 11ዱ ቤተክርስቲያኖች ውስጥ ለውስጥ ይገናኛሉ፣ በዋሻ ያስኬዳሉ። እዚህ ጋር ቤተ ኡራኤል አለ። እዚህ ጋር Tomb of Adam እና ያው ቀራኒዮ የሚባለው ክርስቶስ የተሰቀለበት ቦታ ተምሳሌት አለ። ይሄ ልክ ክርስቶስ ከተሰቀለበት ከቀራኒዮ ፊት ለፊት ስታዩ ትንንሽዬ መንደሮች ነው የምታዩት። እዚህ ጋር እንግዲህ በደንብ ማሳየት፣ ቆይ ከፊት ለፊቱ እንደገና በደንብ ላሳያችሁ። እና ከታች ሆናችሁ ስታዩ እነ ማርያም መግደሊና ምናምን ማርያም ከታች ሆኖ ሳዩ የነበረበት ቦታ ነው የሚታየው። እጅግ በጣም ቃላት ያንሰኛል ይህን ቦታ ለመናገር። አስጎብኛችን ዲያቆን አሰፋ ይባላል። በጣም የቤተ ክህነት እውቀት ያለው ሰው ነው። ስትሄዱ contact አድርጉት እና ባጭሩ ይሄንን ይመስላል። ክፍል ሁለትን ደግሞ አራት ቤተክርስቲያን ነው ዛሬ ያየነው። ሌሎቹን ደግሞ ነገ ይዤላችሁ እመጣለሁ። እጅግ በጣም ብዙ ስለሆነ ቀኑ ሙሉ ነው የሚፈጀው። በነገራችን ላይ detail ማየት ለሚፈልግ ሰው በጣም ብዙ ነው። ነገ ቀሪውን ይዤላችሁ እመጣለሁ። ቻው።
ፀሐይማ ጥሩ ነው። ያውን ቀራኒዮ በአጠቃላይ አይደል?
አጠቃላይ ነው። በተለይ በጠዋት ጠዋት ላይ በጣም።